ከሐኪም እንግዳችን ተመልሰን መጥተናል። ተመልካቾቻችን ከኛ ጋር ቆይታችሁን እያደረጋችሁ ስለሆነ እጅግ አድርገን እናመሰግናለን። ያው የዛሬውን ፕሮግራማችን ወደ እናንተ እያደረስን ያለ ነው በጆይ የኦቲዝም ማዕከል ግቢ ውስጥ ሆነን ነው። እንግዲህ በርካታ ነገሮችን እየዳሰስን እንዴት ነው ልጆቹ ምን አይነት service ነው የሚያገኙት የሚለውንም ሰዎችንም እያነጋገርን ከእናንተ ጋር ቆይታ እያደረግን ነው። ወደ እናንተ ከሚደርሱት ፕሮግራሞች አንደኛው በየሳምንቱ በመረጃ መልክ የሚወጡ የሕክምና መረጃዎችን ወደ እናንተ እናደርሳለን። የዛሬው የሐኪም መረጃ ፕሮግራማችን ዋና ትኩረቱ የሚሆነው ከልብ ጋር ነው የሚያያዘው። እንግዲህ እንደሚታወቀው የሕክምና ባለሙያዎችም እንደሚሉት ልብ በዋናነት የሰውነታችንን የደም ዝውውር የተመጣጠነ እንዲሆን ወይም ደግሞ የደም ዝውውራችን የተስተካከለ እንዲሆን ዋናውን ስራ የሚሰራው ልባችን እንደሆነ የሕክምና ባለሙያዎች ይናገራሉ። እንግዲህ ከዚሁ ከመረጃው ጋር በተያያዘ ባልደረባችን ሀያት ወርማጎ ሙሉ መረጃውን እንደሚከተለው ታቀርብልናለች። በድጋሚ ቆይታችሁ ከኛ ጋር ይሁን።
የአመጋገብ ስርዓትና የልብ ጤና በከፍተኛ ሁኔታ ግንኙነት እንዳላቸው ባለሙያዎች ያስታውቃሉ። ከዚህ በፊት የአሳ ዘይት የልብ በሽታን ለመከላከል እንደሚያስችል በተደጋጋሚ የሚነገር ቢሆንም ተመራማሪዎቹ የአሳ ዘይት ለልብ ጤና ጠቀሜታ እንደሌለው ማስታወቃቸው የሚታወስ ነው። ተመራማሪዎቹ 100,000 ሰዎች በተሳተፉበት ጥናት በ omega-3 የበለጸጉ የአሳ ዘይትና ሌሎች ንጥረ ነገሮች የልብ በሽታን በተወሰነ ደረጃ ብቻ መከላከል እንደሚችል አመልክተዋል። ለልብ ጤና አስፈላጊ ናቸው ተብለው የሚጠቀሱ ምግቦች መካከል ፍራፍሬ፣ አትክልቶች፣ ጥራጥሬዎች እንዲሁም የለውዝ ዘሮች ይጠቀሳሉ። በተቃራኒው የልብ ጤና ችግር ይፈጥራሉ ተብለው በተመራማሪዎች የሚጠቀሱ የምግብ አይነቶች የተቀነባበረ ወተት፣ ስኳር እና አልኮሆል እንደሆኑ ይነገራል። ለልብ ጤና አስፈላጊ ያልሆኑ ምግቦች። አዲስ ይፋ የተደረገ ጥናት ዝቅተኛ የስብ መጠን ያለው የተቀነባበረ ወተት ለዝቅተኛ የደም ግፊት አስፈላጊ ነው። ሆኖም ይህ ሁኔታ በሰውነት ውስጥ አስፈላጊ ያልሆነ ኮሌስትሮል ለስብራትና ለተለያዩ ምክንያቶች ለሚከሰት ሞት ምክንያት እንደሆነ ተገልጿል። ተመራማሪዎቹ እንደሚሉት የተቀነባበረ ወተት በስብና ጨው የበለጸገ በመሆኑ ሰዎች ይህን ወተት በጥንቃቄ ሊጠቀሙ እንደሚገባ ነው ያሳሰቡት። ከዚህ ባለፈ ስኳር ያለባቸው ምግቦች በተለያየ ደረጃ ለሚገኙ የልብ በሽታዎችና ስትሮክ አጋላጭ እንደሆነ ነው ተመራማሪዎቹ ይፋ ያደረጉት። በመሆኑም ተመራማሪዎቹ ሰዎች በስኳር የበለጸጉ የተቀነባበሩ ምግቦች ማስወገድ እንደሚገባቸው በማሳሰብ ይመክራሉ። ለልብ ጤና አስፈላጊ የሆኑ ምግቦች። ቡና የልብ በሽታን ለመቀነስ እንደሚችል የተገለጸ ሲሆን ቡናን መጠቀም ከደም ግፊት ጋር ምንም አይነት ግንኙነት እንደሌለው ተነግሯል። ተመራማሪዎቹ ጥራጥሬ በፕሮቲን የበለጸገ በመሆኑ ሰዎች በምግብ ስርዓታቸው ለጤናቸው ሲሉ ማካተት እንደሚገባቸው ነው ያሳሰቡት። የልብ በሽታን ተጋላጭነት ለመቀነስና ለመከላከል ጥራጥሬዎች እንደ ባቄላ፣ ሽምብራ፣ ምስር፣ አተር፣ አኩሪ አተርና ኦቾሎኒ ሰዎች እንዲጠቀሟቸው ተመራማሪዎቹ ያበረታታሉ። ከዚህ ባለፈ አረንጓዴ ሻይን፣ የተቀነባበረ ወተት፣ ስኳር፣ ጣፋጭ ነገሮችን ሳይቀላቅሉ መጠቀም ለልብ ጤና አስፈላጊ ነው ተብሏል። Medical News Today የመረጃችን ምንጭ ነው።
እንግዲህ ተመልካቾቻችን ከሐኪም መረጃ ፕሮግራማችን ተመልሰን መጥተናል። ቀደም ሲል ባልደረባችን ሀያት ወርማጎ የልብ ጤናችንን ለመጠበቅ የሚረዱ የምግብ አይነቶችን እንግዲህ ጠቁማን ነበር። እናንተም እነዚህ የተጠቀሱትን ምግቦች በመመገብ የልብ ጤናችሁን የልባችሁን ጤና በዋናነት እንድጠብቁ ከወዲሁ በሐኪም ፕሮግራማችን ምክራችንን ለማስተላለፍ እንወዳለን። እንግዲህ ፕሮግራማችን እንዲህ እንዲህ እያለ ወደ እናንተ መድረሱን የዛሬው ፕሮግራማችን ማለት ነው የሚያበቃበት ሰዓት ላይ ተገኝተናል። የዛሬውን ፕሮግራማችን ወደ እናንተ ያደረስነው ከጆይ የኦቲዝም ማዕከል ግቢ ውስጥ ተገኝተን ነበር። በርካታ እቅዶች እንዳሏቸው ትልቅ በማዕከል ደረጃ በሀገር አቀፍ ደረጃም ትልልቅ ተቋማትን ከዚሁ ከኦቲዝም ጋር የተያያዘ ማለት ነው የመክፈት ወይም ደግሞ የማቋቋም እቅድ እንዳላቸው ነግረው ነበር። እነሱ እቅዳቸውም እንዲሳካላቸው እኛም መልእክታችን በድጋሚ ለማስተላለፍ እንወዳለን። ከዚሁ ጋር በተያያዘ ግን ማህበረሰባችን ከዚህ ከኦቲዝም ጋር በተያያዘ ያለው አመለካከት ሊቀየር እንደሚገባም በዚሁ በፕሮግራማችን መልእክታችንን ለማስተላለፍ እንወዳለን። እንግዲህ የዛሬውን ፕሮግራማችንን ከእናንተ ጋር እያስተዋወቅኩ ቆይታ ያደረግኩት አሚር ጌቱ ነበርኩ። በካሜራው በኩል ደግሞ የካሜራ ባለሙያዎች ባልደረቦቼ ከኔ ጋር ቆይታ አድርገዋል። እነሱን እጅግ አድርጌ አመሰግናለሁ። እናንተም ተመልካቾቻችን የሐኪም ፕሮግራማችንን እየተከታተላችሁ ከኛ ጋር ቆይታችሁን ስላደረጋችሁ እጅግ አድርገን እናመሰግናለን። ሳምንት ደግሞ ስንገናኝ በሌላ ርዕሰ ጉዳይ ከሌላ የሕክምና ባለሙያ ከተለያዩ መረጃዎች ጋር ወደ እናንተ የምንደርስ ነው የሚሆነው። እስከዛ ድረስ ግን በያላችሁበት አላህ አፊያችሁን ያብዛላችሁ እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا زهور الروض ميلي.